السلام عليكم ورحمة الله وبركاته። እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። እንዲሁም ሰላም ብያለሁ። እንዴት ከረማችሁ? ሁሉ ሰላም፣ ሁሉ ተማም ነው አይደል? ከኔ ጋር الحمد لله ولك الحمد لك الشكر ሁሉ ሰላም ነው። الحمد لله رب العالمين። እንዴት ናችሁ? ሰላም ናችሁ ወይ ማለት ነው። ይህን ሰሞን ሚዲያው ያው ተቀውጧል ማለት ነው። ግማሹ በሁለተኛ ሚስት ተጠምዷል በ prank፣ ግማሹ ደግሞ እንግዲህ ያው የሶፊና የቶፊቅ ጉዳይ ደግሞ እንዳለ ሚዲያ ሁላ አጨናንቆታል ማለት ነው። ምክንያቱም እርግጥ አናቅም ሀቂቃ ማለት ነው። ወላሂ እውነቴ ነው። እያንዳንዳችን ሰራሃ የራሳችን እኮ የውስጣችን ድራማ አለ። ያኔ በሚዲያ ላይ የማይነገርም አለ፣ በሚዲያ ላይ የሚነገርም አለ። አንዳንዴ አሁን ለምሳሌ አንዳንዶች እንዲያገቡ ራሱ ማወቅ አትችሉም። ምክንያቱም ይሄ የራሳቸው የግላቸው ህይወት እስከሆነ ድረስ ማን ማን እንዳገባ፣ ማን ከማን ጋር እንደሚኖር ማንም ያውቅ የለም ሀቂቃ ማለት ነው። ሁሉም የራሱ የግሉ በካሜራ በስተጀርባ የራሳችን ህይወት አለን ማለት ነው። ማንኛቸውም ሰው ብንሆን ማለት ነው። ምክንያቱም ምንም የሚያውቅ የለም። ሜዲያ ሜዲያ ነው። ሜዲያና ቤት ይለያያል በነገራችን ላይ ማለት ነው። እኔ አሁን አንዳንድ ሰዎች አልፎ አልፎ እንደ ቀልድ ነገር የሆነ አንዳንዴ ደግሞ መረር ብዬም ስናገር እንትን ይላሉ ማለት ነው። ይሄ እኮ ነውር ነው፣ ጥሩ አይደለም ምናምን ነገር ይላሉ። ይለያያል በነገራችን ላይ ማለት ነው። ስለሆነ ነገር ማውራትና አሊያም ደግሞ ስለ ራስ ስለ ግል ነገር ማውራት አሊያም ደግሞ ስለ ሰዎች ብቻ ማውራት በጣም ይለያያሉ ማለት ነው። በነገራችን ላይ ማለት ነው። ሜዲያ እርግጥ ያው ሜዳ ነው። አሁን ለምሳሌ ሜዳ ያው ሜዳ ነው። ውስጥና ሜዳ በጣም ይለያያሉ። ውስጥ ውስጥ ነው። ውስጥ የሚሸፍነው ነገሮች አሉ ከአንተና ካላ መካከል እንዲሁም ደግሞ ጎረቤቶችና አብረው የሚኖሩ ናቸው የሚያውቁት ማለት ነው። ሜዳ ደግሞ ዓለም ወይም ያይሃል ከዓለም የሚያነሰ ያይሃል ማለት ነው። ያው ዓለም ሜዳ ስለሆነ ማለት ነው። ወደ ጉዳይ ስገባ ሰሞኑን ቶፊቅና ሶፊ ያው ቶፊቅ ያለውን ሳሰማ አቀሩም ምንም ኒካ የሚባል የለንም፣ ነገሮች ሳይሳኩ ቀርቶ ኒካ አላሰርንም ምናምን ምናምን እያለ ነበር ማለት ነው። በጣም ይከብዳል ሀቂቃ ማለት ነው። እኔ አንዳንዴ ሚዲያ ላይ በጣም ብዙ ልጆች ጥንድ ሆነው ነው የሚሰሩት፣ ግን አብዛኞቻቸውን ክርስቲያኖች ናቸው። የእሱ ደግሞ የከፋ ለምንድን ነው? ሙስሊም ወንድማችን ሆኖ ከማንም ጋር እንትን ሲል ነው የሚታየው ማለት ነው። እርግጥ ሙስሊም ሆነህ ሜዳው ለመጨባበጥ፣ ለመተቃቀፍ፣ ለመተሻሸት አይሆንም። ያ የታወቀ ነው ማለት ነው። ትንሽ ከበድ ይላል። ምክንያቱም ሙስሊም ሆኖ የሀጅ ነብይ ለመጨበጥ አሁን እሱ ቶፊቅ ከማንኛቸውም ጋር ነው የሚሰራው፣ ከክርስቲያኖችም ጋር ከሙስሊሞችም ጋር ሁሉም ጋር እኩል በኩል ነው የሚሰራው፣ ተዘያይሮ ማለት ነው። ሰውነቱ ተነካክቶ ነው የሚሰራው። ይሄ ደግሞ እንግዲህ የእሱ ህይወት ነው፣ ለእሱ እንተውለት ማለት ነው። በእሱና በአላህ መካከል አይመለከተንም። ምክንያቱም የሚያስበውም አላህ ነው፣ የሚተውም አላህ ነው። ወደ ጉዳይ ስገባ እርግጥ ሶፊ ታሳዝናለች። በነገራችን ላይ ዩቱቧ አይከፍለኝም ብላለች አሉ። ወላሂ የእሷ ዩቱብ አይከፍልም ሲሉ እኔ ራሴን አስታወስኩኝ ማለት ነው። በዛ አይነትማ እኛ ለምንድን ነው አሁን monetize ተሆን 2 ዓመታችን ነው፣ አልተከፈለንም። ይቆጥራል ግን አልተከፈለም። የሁላችንም ዩቱብ ችግር ሊኖርበት ይችላል ብዬ ፈራውን የራሱ ማለት ነው። ምክንያቱም ለምን የሚለው ጥያቄ ማለት ነው። እሷ በሺ ምናምን የሚቆጠር ያልተከፈላትን እኔ ይከፈለኛል ብዬ ብዙ እንትላለን። እርግጥ ተስፋ አለኝ፣ ብዙ ተስፋ አለኝ። ኢትዮጵያ ሄጄ በጣም የምሰራበት አለ የሚል ተስፋ እንዲሁም በቅርቡ ገባለሁ ብያለሁ ባላህ ፍቃድ፣ አላህ ደግሞ ያሳካልኛል ማለት ነው። የዛሬ ጉዳይ በሁለት ነገሮች ነው፣ በሶፊና በቶፊቅ። ያው እኔ ተቶፊቅ ትንሽ ሴት ስለሆነች እሷ አሳዝናኛለች፣ በጣም አሳዝናኛለች ማለት ነው። ወላሂ ከምነግራችሁ በላይ። እርግጥ ሁላችንም የሚያሳዝን ታሪክ አለን፣ ሁላችንም ያልተተረከ ታሪክ አለን። ነገር ግን ያው የእሷ ለየት ያለ ነው። ምክንያቱም ብዙ ነገር አድርጋ ለመጽዋዕትነት አድርጋለት እንደዛ አሳልፈው ለሜዲያ መስጠት ማለት በጣም ይከብዳል። ደግሞ 50,000 ብር ተከፍሎ ለአንድ ሰው 10,000 ብር ተከፍሎ ሚዲያ ላይ ስሟ እንዲጠፋ ማስደረግም በጣም ይከብዳል። ሀቂቃ ወላሂ እውነቴ ነው። እኔ እንጃ በጣም ይከብዳል። እኔ እንጃ ከፍዬ እንደዚህ ስራልኝ ከማለት ቢቀርብኝ ይሻለኛል ማለት ነው። እና ከባድ ነው። አላህ ሱብሃነሁ ወተዓላ ሶብሩን ይስጣት፣ ችሎታውን ይስጣቸው ነው የምለው። እኔ ወላሂ አልዓዚም እላቸዋለሁ። ምንም አይደለም። ቶፊቅንም ልቦና ሰጥቶት እኔ እንጃ ወደ እሷ የሚመለስበትን እንትን ቢኖረው ቢታረቁና በትክክለኛ ኒካ አድርገው ቢኖሩ ደስ ይለኛል።
በጣም ደስ ነው የሚለው። ሁለተኛው ሰይድና ሱማያ። ሱማያ ኢትዮጵያ፣ ሱማያ ያለችው እዚሁ ሳውዲ ነው፣ ጂዛን ነው የሚኖሩት በነገራችን ላይ ማለት ነው። ሰይድ ደግሞ ኢትዮጵያ ገብቷል ማለት ነው። ኢትዮጵያ ገብቷል። ሰይድ ኢትዮጵያ ገብቷል። በነገራችን ላይ ኢትዮጵያ ሄዶ ያችን ልጅ prank አድርጓት ነበር። Prank ና መዘዙ እንግዲህ ማለት ነው። ያው አንዳንዴ እኔ prank አሁን አንዳንዴ ቀልዳለሁ ያኔ ትላችሁ በስልክ በምናምን እንደዚህ ግን የተጋነነ አይደለም። የእነሱ ደግሞ በንክኪ ነው። ምንድነው ሀጅ ነብዩዋን ሴት ተንበርክኮ ምናምን ነገር አገባሻለሁ ሲላት፣ እሷ ደግሞ ሴት ናት። ሴት ማለት የዋህ ናት። ሴት ማለት የምትወደውን ወንድ ነው የምታባረረው፣ የሚወዳትን ጥላ ማለት ነው። አብዛኛውን ጊዜ የሚወደን ሰዎችን ጥለን ነው የማይወደንን እኛ የምንከተለው። ምክንያቱም ህይወታችንም እንደዚህ ስለሆነ ማለት ነው። ምክንያቱም የምንወዳቸው ሰዎች እኛን አይወዱንም። የሚወዱን ሰዎች ደግሞ እኛ አንወዳቸውም። አበደን ለእኛ ቢንሰፈሰፉልንም ሙስተሂል ለእነሱ ያለን ስሜት የቀዘቀዘ ይሆናል ማለት ነው። እና ሴት ልጅ በጣም ተላላ ናት፣ የዋህ ነች። ወላሂ ልዓዚም አሁን እኔ ሰይድ ላይ እና ያችን ልጅ ያየኋት ምስኪን፣ እሷ ተወዶ ነበረ፣ እሱ ደግሞ prank ን አረጋት። እሷ ደግሞ ሴት ስለሆነች ተሞኘች። ወላሂ ልዓዚም ተሞኘችና እውነቷ መስሏት አዎ አፈቅር ያለው እኮ እኔ የማስበው ነበር ብላ ተቀበለችው። ከዛ በኋላ አረ prank ነው ብሎ ሲላት በጥፊ በጥፊ ሀቂቃ ማለት ነው። ታውቃላችሁ የሆኑ ምን አለ እኛ ራሱ ብንችል በጥፊ ማለት ወንዶችን ማለት ነው። ሀቂቃ ማለት ነው። የበደሉንን ወንዶችን እንደዚህ መለጥለጥ ብንችል ሀቂቃ ወላሂ ተመችቶኛል። ጥፊዋ ወላሂ ከግራና ተቀኝ ስታጣፍረችው ማለት ነው። እንደዚህ ነበረ መለጥለጥ። ኧረ ምን ዋጋ አለው ወላሂ ታላድንቃት አላልፍም መለጥለጧን በጥፊ። ሱማያ ደግሞ ሁለተኛ ሚስት አበደን እያለች ነው። ያቺ ሌታማ ራሷን ስታ ሆስፒታል ገባች። ሆስፒታል ገብታ አይታችኋታል። እቅፍ አድርጓት ምናምን ነገር ማለት ነው። እንግዲህ አናውቅም ከነሱ በስተጀርባ ያለውን አላሁ አለም እናውቀው ታሪክ የለንም እንግዲህ ወይም እህቱም ልትሆን ትችላለች ማለት ነው። ሱማያ ሙስተሂል ሙስተሂል አያገባም ብላለች ማለት ነው። እኔ እንግዲህ እስቲ የሱማያን ቪዲዮ ማለት ነው አዳምጣችሁ ወደ መሀል ላይ የሱማያን ቪዲዮ አስገባላችኋለሁ። እስቲ አስተያየታችሁን ስጡ ማለት ነው። ሱማያ ሙስተሂል አያገባም እያለች ነው። ሁለተኛ እስቲ እንግዲህ አስተያየታችሁን እንደምሰጡ ተስፋ አድርጋለሁ። የሱማያን ቪዲዮ አዳምጠን እንምጣ።
በሰው ሲሆን ምን ታካብዳለች? ምን ችግር አለው? ሀላል አይደል? ሁለተኛ ሚስት ቢያገባ ምን ችግር አለው ነው። እኔ የፈቀድኩት ነገር ነው በእርግጥ ማለት ነው። ብዙ ጊዜ ዩቲዩብ ላይ ያወራነው ነገር ነው። ግን ምን ለማለት ፈልጌ ነው፣ መቼም የሰይድ የበኩር ልጅ አይደለም። ዩቲዩብ ላይ prank ላደርጋት ፈልጌ እኮ እሻለችኝ ስለኝ፣ አሀ መቼ ነው ሰርጉ ብዬ አጨብጭቤ እንድድረው ፈልጋችሁ ነው ወይስ ወገቤን አስሬ የሰርግ ድግስ እንድደግስ ነው? ምንም ቢሆን እኮ ጣውንት ነን አይደል እንዴ? ቢያገባትም እሷ የሰይድ ሚስት ማለት ለኔ ጣውንቴ ናት። ከስንት አንዱ ነው ተስማምቶ የሚኖረው ማለት ነው። ሁለተኛ ደረጃ ደግሞ የፈለገው ብፈቅድም እሱ ያለው ኢትዮጵያ ነው። አብዛኛውን ነገር ሰይድ የሚያደርገውን ነገር ይነግረኛል። ይህንን ግን አልነገረኝም። ለኔ ልጅቷን prank ላረጋት ነው እንኳን ብሎ አልነገረኝም። እኔን ያናደደኝ ነገር ማለት ነው። ሁለተኛ ነገር ደግሞ ልጅቷ ማሳዝናኛለች። ሰይድ ያኔ ሰይድ ጥፋተኛ አይደለም ብዬ ወጥቼ አልተናገርኩም። ሰይድ ጥፋተኛ ነው። የፈለገው ሰይድም ጥፋተኛ ቢሆን ሰይድ ጥፋተኛ ነውና በቃ ልጅቷን አግባት። እኔ ቢያገባትም አሁን ምንም አልልም። ያኔ ምንም ቀዶ ሀላስ ነገሩ ሁሉ ስለተደበላለቀ ያኔ ምንም ማድረግ አልችልም። ግን እናንተ ፈራጆች ስትፈርዱ ማለት ነው ራሳችሁን በእኔ ቦታ እያደረጋችሁ ፍረዱ። እናንተ በልጅቷ ቦታ ልጅሽ ብትሆንስ፣ አንቺ ብትሆንስ፣ ብትሆኝስ ሴት ልጅ አይደለሽ እንዳላችሁ ሲፈጠር እኔ ክፉ ነገር አልተናገርኩም። ሁለተኛ ነገር ደግሞ አንቺስ ከምትሉ እናንተን በእኔ
እና ውዶችዬ የሱማያን ቪዲዮ አዳምጠነዋል ማለት ነው። ሱማያ ሙስተሂል ጣውንት እኮ ናት፣ ሴት እህቴ አይደለችም፣ ጣውንት እስከሆነች ድረስ ሙስተሂል ብላለች። እሱም ደግሞ አገባታለሁ ብሏል እያለች ነው እንግዲህ ሜዳ ላይ የለቀቀው ቲክቶክም አለ ሜዳም ላይ አለ። ሱማያም አብዳለች፣ ቀውጠዋለች ማለት ነው። በጣም ይከብዳል ሀቂቃ። ሁለተኛ ያው እንግዲህ ሁለተኛ የምትገባባት ከሆነ አላህ ችሎታውን ይስጣት ነው የሚለው። አብዛኛውን ሴቶች ሁለተኛ እንዲገባባቸው አይፈልጉም። የማንኛቸውም ሴቶች ምኞት ሊሆን ይችላል። በነገራችን ላይ ማንም ይመኛል። የሚወደውን ሰው አሳልፎ ለመስጠት በጣም ይከብዳል። ነገር ግን ደግሞ መጨናነቅ አያስፈልግም ማለት ነው። ይሄ ነገር prank ም ስለሚሆን እኔ ሱማያን አትጨነቂ ነው የምላት ማለት ነው። ምክንያቱም ተከታታይ prank ነው የሚሆነው። አሁን እሱ አዲስ ኢትዮጵያ ስለገባ ትንሽ ደግሞ ወደ ላይ እንትን ለማለት ይመስለኛል ማለት ነው። እና እንደዚህ አይነት ወጣ ያሉ ቪዲዮዎች prank ኦች መዘዟቸው በጣም ከባድ ነው። ሀቂቃ አላህ ለሚወደው ማለት ነው።
ወጣ ያለ እንትኖች አሁን ለምሳሌ ቤተሰብ ላይ ሆነው፣ family ላይ ሆነው እንደዚህ ነበር እኮ እማዬ፣ እንደዚህ ነበር እኮ እህቴ፣ ያ ችግር የለውም። ይሄ ግን ወጣ ያለ ስለሆነ በጣም ይከብዳል። ከአጅነቢዩ ጋር ተነካክቶ ነው፣ ብዙ ነገሮች አሉት። ስሜቱ በጣም ከባድ ነው። ምክንያቱም አሁን የሆነ ሰው መቶ ተንበርክኮ አገባሻለሁ ቢለኝ አምነው ሊሆን ይችላል። ምክንያቱም ሴት ልጅ በጣም ጠባብ ነን፣ አስተሳሰባችን ያን ያለ አይደለ፣ በጣም ቶሎ ብለን እንሸነፋለን። ሀቂቃ ማለት ነው። ወንዶች ቢወዷችሁ እንኳን የውስጣቸውን ማወቅ አትችሉም። ሴቶች ግን በቃ የውስጣችንን ቶሎ ለመናገር እንቸኩላለን። የውስጣችንም ነገር መደበቅ አንችልም። ምክንያቱም ሴት ነና አላህ ሱብሃነሁ ወተዓላ ከፊፍ አድርጎ ነው የሰራን። ስለዚህ እኔ ያየሁት እዛች እህታችን ላይ ይህንን ነገር ነው። ምክንያቱም እውነት መስሏት ሰድቀዋለች ማለት ነው። እሷ እኔ እንጃ ከባድ ነው ሀባቢ፣ ወላሂ በጣም ከባድ ነው። ምን መጨረሻው ምን እንደሆነ ናፍቆኛል። እስቲ እንግዲህ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻ። ይሄ ከባድ prank ነገሮች በጣም እኔ እንጃ ያስፈራሉ ሀቂቃ ማለት ነው። አላህ ሱብሃነሁ ወተዓላ ልቦና ይስጠን ከማለት ውጭ የምለው ነገር የለኝም። እንደዚህ አይነት prank ኦች ደግሞ በጣም ከባድ ናቸው። በተለይ ደግሞ አገባሻለሁ ብሎ ተንበርክኮ ምናምን የሚጠየቁት prank ኦች እኔ እንጃ ለአደጋ ይሰጣሉ ብዬ ነው የማስበው። ምክንያቱም ለሴቶች ምክንያቱም እንጥላቸው ስስ ስለሆነች ቶሎ የመቀበሉና ቶሎ የመሸነፉ አቅም አለን። ምክንያቱም እኔ ሴት ስለሆነ አውቀዋለሁ ውስጡን ማለት ነው። ግዴታ በተለይ አንድ እወደዋለሁ ብዬ የማስበው ሰውዬ ተንበርክኮ ሲጠይቀኝ ያስባችሁታል ያለውን ሀዋ። ስለዚህ ፈገግ ነው የሚያደርገኝ፣ ይደሰታለሁ ማለት ነው። እና ይህንን ይመስላል ውዶችዬ። ያው ሰሞኑን ያው ተዛ ተዝ ተዛ ተዝ እያሉ ነው እንግዲህ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻላቸው። ሶፊና ቶፊቅ ደግሞ አላህ ሱብሃነሁ ወተዓላ ልቦና ሰጥታቸው እንዲታረቁ እመኛለሁ ማለት ነው። ምክንያቱም ለማንም ችግርን አንመኝም፣ ለማንም መጥፎ ነገርን አንመኝም። አላህ ነው የሚያውቀው በእነሱና በእነሱ መካከል ያለውን። ስለዚህ ሰው ዝም ብሎ ነው። ምክንያቱም አንድ ሰው ትታድግና የሆነ ነገር ስንትል ስትል ምቀኛም ሊገባብህ ይችላል። እንኳን እነሱ አይደለም እኛ ትንንሾቹ እኛ እዚህ ያለነው እንኳን ሙጣሪቢን ሁሉም እያንዳንዱ እንትን ላይ ይኖርበታል፣ ጥላት ይኖርበታል። ያውም ያበደ ጥላት ነው። እነሱ እንኳን ሚዲያ ላይ ወጥተው ነው። እኛ ትንንሾች ደግሞ የራሳችን ያበደ ጥላቶች አሉብን ማለት ነው በየግላችን ህይወቶች። ስለዚህ አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻላቸው። Like፣ subscribe ለምታደርጉ ሽኩረን ጀዛከላሁ ኸይረን አመሰግናለሁ። ለምጥለኝም ለምወዱኝም እኔ ላላህ ብዬ ወዳችኋለሁ። አላህ ሱብሃነሁ ወተዓላ ሰላማችሁን ያብዝልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።